ኢትዮጵያን ከኬንያ የሚያገናኘው አስደማሚ የ14 ቢሊዮን ዶላር ሜጋ ፕሮጀክትም። በዛሬ ዝግጅታችን ለሀገራችን ኢትዮጵያ ዘርፈ ብዙ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፋይዳዎች ያሉት በአይነቱ እጅግ የተለየ ሀገራችንን ከኬንያ የሚያገናኝ የ14 ቢሊዮን ዶላር አስደማሚ ሜጋ ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም ይህ ለሀገራችን ዘርፈ ብዙ ጠቀሜታ ያለው አስደማሚ ሜጋ ፕሮጀክት ምን እንደሆነ፣ ለሀገራችን ምን ፋይዳ እንዳሉት፣ ይህ ሜጋ ፕሮጀክት በውስጡ የያዘውን ትላልቅ ፕሮጀክቶችን መቼ እንደሚጀምር፣ ይህ ለሁለቱም ሀገራት የህልውና ጉዳይ የሆነው ፕሮጀክት እነማን ሀገራትን እንደሚነካ ጨምሮም ስለዚህ ረብጣ ቢሊዮኖች ፈሰስ የተደረገበት ሜጋ ፕሮጀክት የተለያዩ አነጋጋሪ መረጃዎችን ይዘን መጥተናል። ውድ የተከበራችሁ ልዴል ቤተሰቦቻችንም እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በቅድሚያ ግን ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያለን ወደ መረጃው እናሳልፋችሁም።
ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68,000 ካሬ ሜትር ስፋት ባረፈ compound የሪል ስቴት የመኖሪያ መንደር ላይ እየተገነባ የሚገኝ ዘመናዊ G+4 አፓርታማ 65% የተጠናቀቀ፣ ካርታ አልቆላቸው የተዘጋጁ፣ በራሶ ዲዛይንና ደረጃ finishing ኡንም ያሳምራሉ። ከ8 ወር እስከ አንድ ዓመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ አራት መኝታ 220 ካሬ G+1 duplex አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927 370549 በዋትሳፕ፣ ቴሌግራም ወይም direct call ፈጥነው ይደውሉልን። ኖቫ ሪል ስቴት።
ኬንያ የሀገራችን ኢትዮጵያ ጎረቤት ሀገር እንደመሆኗ መጠን ከሀገራችን ኢትዮጵያ ጋር ጥሩ የሚባል ግንኙነት ያላት ሀገር ስትሆን በዚህም ሁለቱ ሀገራት በጋራ በርካታ ትላልቅ ስራዎችን ሰርተዋል። ለአብነትም ሁለቱ ሀገራት ለበርካታ ዘመናት የተለያዩ ንግዶችና መሰረተ ልማቶች በጋራ አሁንም ድረስ የሚሰሩ ናቸው። የአህጉራችን አፍሪካ የእርስ በርስ የንግድ ትስስር ከሌሎች የዓለማችን አህጉራቶች ጋር ሲነጻጸር የደከመ መሆኑ አያጠያይቀንም። ይህም መሆኑ ደግሞ የኢኮኖሚያቸው እድገት ከሌሎች የዓለማችን ሀገሮች ጋር ሲነጻጸር ከንሶታል። ነገር ግን አሁን ከቅርብ ጊዜያት ወዲህ በርካታ የአፍሪካ ሀገራት እርስ በርስ ተጠቃሚ የሚያደርጋቸውን በርካታ የልማት ስራዎችን ነድፈው በጋራ በመስራት ላይ ይገኛሉ። ይህም መሆኑ ደግሞ የሀገራቱን ኢኮኖሚ የሚጨምር ከመሆኑም በላይ ለአህጉራችን እድገት ሚናው እጅግ የላቀ ነው። በመሆኑም በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው ሀገራችን ኢትዮጵያና ጎረቤት ሀገር ኬንያን በጋራ ተጠቃሚ የሚያደርግ የ14 ቢሊዮን ዶላር አስደማሚ ሜጋ ፕሮጀክትን የምናስቃኛችሁ ይሆናል። ይህ ለኬንያና ለኢትዮጵያ ፈጣን እድገት ጉልህ ድርሻ የሚኖረው ሀገራችንን ከኬንያ ጋር የሚያገናኛት የ14 ቢሊዮን ሜጋ ፕሮጀክት ግዙፍ የባቡር መስመር ዝርጋታ ነው። ኬንያ የምትዘረጋው ይህ ፈጣን የባቡር መስመር በኤሌክትሪክ የሚሰራ መሆኑ ለየት የሚያደርገው ሲሆን መነሻውን ከህንድ ውቅያኖስ ላሙ ወደብ በማድረግ ኢትዮጵያን እና ደቡብ ሱዳንን እንደሚያገናኝ መሆኑም ተዘግቧል። በአይነቱ ልዩ ነው የተባለው ይህ የባቡር መስመር ግንባታው በፈረንጆች 2025 ስራ የሚጀምር ሲሆን 3000 ኪሎ ሜትር ወይም 1864 ማይል እንደሚረዝም ታውቋል። የባቡር መስመሩ መነሻውን ከህንድ ውቅያኖስ አድርጎ በኬንያ ማዕከላዊ ከተማ ኢሲዮሎን በኩል ናይሮቢንና አዲስ አበባን በማገናኘት የመጨረሻ መዳረሻውን ደቡብ ሱዳን ጁባ እንደሚያደርግ ተነግሯል። ይህ ፈጣን የባቡር መስመር ኢትዮጵያ በአሰብና ምጽዋ እንዲሁም ጅቡቲ ወደቦች ላይ ያላትን ጥገኝነት የሚቀንስ ነው የተባለ ሲሆን ሌሎች በርካታ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፋይዳዎች እንዳሉትም ተገልጿል። ሀገራችን ዘላቂ ልማትን ለማምጣትና በምጣኔ ሀብት መስክ ዓለም አቀፍ ተወዳዳሪ መሆን የሚያስችላትን ዘርፈ ብዙ ስራዎችን በማከናወን ላይ ትገኛለች። እንደሚታወቀው ሁሉ የዕለት ተዕለት እንቅስቃሴና በተለይም በወጪና ገቢ ንግዳችን ላይ ከፍተኛ የሆነ አሉታዊ ተጽዕኖ እየፈጠረ ያለውን የትራንስፖርት እጥረት ለመቅረፍ የአገልግሎት መሰረተ ልማቶችን የማስፋፋትና ተደራሽነቱን የማረጋገጥ ይገባል።
ይህን ችግር ለመቅረፍም የባቡር መስመር ዝርጋታን የማስፋፋት ስራ ትኩረት ተሰጥቶት ተግባራዊ በመደረግም ላይ ነው። ባቡር በዋጋ ርካሽ በመሆኑ ከፍተኛ የሆነ ጭነትንም በአንድ ጊዜ ከማጓጓዝ አንጻርና በፈጣንነቱ ተጠቃሽ የሆነ የየብስ ማጓጓዣ ነው። የባቡር ትራንስፖርት በሀገር ውስጥ ኢኮኖሚያዊ ትስስር የሚገድብ ብቻ ሳይሆን ከጎረቤት ሀገራትም ጋር ኢኮኖሚያዊ ትስስር ከመፍጠር አንጻር ያለው ጠቀሜታ ቁልፍና የጎላ መሆኑም እሙን ነው። በዚህ ፈጣን የባቡር መስመር ዝርጋታ አማካኝነት ደቡብ ሱዳን ሁለተኛ ወደብ እንደሚኖራትም ተነግሯል። የባቡር መስመር ዝርጋታው ተጠናቆ አገልግሎት መስጠት በሚጀምርበት ወቅት ከላሙ ወደብ ወደ ኢትዮጵያና ደቡብ ሱዳን የትራንስፖርት አገልግሎት ለመስጠት ውል የፈጸመው ላፕሴት በዓመት ከ29 ሚሊዮን ቶን በላይ ጭነትና 700 ሺህ ተጓጓዦችን እንደሚያመላልስም አስታውቋል። ይህ ሜጋ ፕሮጀክት የግዙፉ የላፕሴት ፕሮጀክት አካል ሲሆን ግዙፉ የላፕሴት ፕሮጀክት ኢትዮጵያን ጨምሮ የተለያዩ የአፍሪካ ሀገራት የተሳተፉበት ግዙፍ ፕሮጀክት ነው። ፕሮጀክቱ በተለይ በኢትዮጵያ እየጨመረ የመጣውን የገቢና የወጪ እቃዎች ንግድ በአግባቡ ለማስተናገድ ለማገዝ ይረዳል። በአንድ ሀገር ላይ የወደቦች መስፋፋት ፈጣን የሆነ የኢንዱስትሪ ፍሰትና የኢኮኖሚ እድገትን ያመጣል። ይህ ኢትዮጵያ፣ ኬንያና ደቡብ ሱዳንን ለማስተሳሰር ያለመው የላፕሴት ፕሮጀክት በፈጣን መንገድ በባቡርና በሌሎች ግዙፍ መሰረተ ልማቶች አማካኝነት አገራቱን የሚያስተሳስር ግዙፍ ፕሮጀክት ነው። የላፕሴት ፕሮጀክት ሶስት ሀገራት በጋራ ለማልማት ትኩረት አድርጎ የተሰራ አስገራሚ ሜጋ ፕሮጀክት ሲሆን በተጨማሪም ደግሞ ይህ ወደብ ሶስቱን ሀገሮች በመሰረተ ልማት፣ በትራንስፖርት እንዲሁም የነዳጅ አቅርቦትን ለማስተሳሰር የታቀደ ነው። በተጨማሪም የላፕሴት ፕሮጀክት የአፍሪካ ቀንድ ክፍለ አህጉርን በመሰረተ ልማት ለማስተሳሰር ያስችላል የተባለለት ግዙፍ ፕሮጀክት ሲሆን እንዲሁም ፕሮጀክቱ ሶስቱን ሀገራት እርስ በእርስ የሚያስተሳስር ከሌሎች የምስራቅ አፍሪካ ሀገራት ጋርም የሚያገናኛቸው ነው። ይህ ግዙፍ የላፕሴት ፕሮጀክት በውስጡ ስድስት ትላልቅ ፕሮጀክቶችን ያቀፈ ሲሆን እንደዚህም የመጀመሪያው የአውራ ጎዳናዎች ግንባታ ሲሆን ይህ ፕሮጀክት የኬንያ የወደብ ከተማ ላሙን ከወደብ አልባዎቹ የአፍሪካ ቀንድ ሀገራት ኢትዮጵያንና ደቡብ ሱዳን ጋር የሚያገናኝ ነው። ሁለተኛው የባቡር መስመር ዝርጋታ ነው። ይህ የባቡር መስመር ዝርጋታ የሶስቱን ሀገራት መዲናዎችን የሚያገናኝ ሲሆን የባቡር ዝርጋታ ወጪም ከ7 ቢሊዮን ዶላር በላይ ሊሆን እንደሚችልም ማረጋገጥ ተችሏል። ፕሮጀክቱን ከ700 ኪሎ ሜትር በላይ የሚረዝመውን የአዲስ አበባ ጅቡቲ የባቡር መስመርን የዘረጋው የቻይናው ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን በላፕሴት ፕሮጀክት ውስጥ በኬንያ በኩል ያለውን የባቡር ዝርጋታ የአዋጭነት ጥናትንና ዲዛይን ያከናውናል። ሶስተኛው የሚሆነው የነዳጅ ማስተላለፊያ ቱቦ ዝርጋታ ነው። ይህም ሁለት አይነት የነዳጅ ማስተላለፊያ ቱቦዎች የተከናወኑ ሲሆን እነዚህም የድፍድፍ ነዳጅና የተጣራ ነዳጅ ማስተላለፊያ ቱቦዎች ናቸው። ድፍድፍ ነዳጅ ማስተላለፊያ ቱቦ ያልተጣራውን ነዳጅ ወደ ማጣሪያ የሚወስድ ሲሆን የተጣራ ነዳጅ ማስተላለፊያ ቱቦ ደግሞ ምርትን ወደ ገበያ የሚያስተላልፍ ነው። የድፍድፍና ነዳጅ ማስተላለፊያው ከላሙ ወደብ ኦሴሎ፣ ሞያሌ፣ ሐዋሳ፣ አዲስ አበባ የሚዘልቅ ነው። ፕሮጀክቱ በደቡብ ኢትዮጵያ ያለውን የነዳጅ ምርት ፍላጎት ለማሟላት የሚሰራም ይሆናል። አራተኛው ላሙ ወደብ ሲሆን ይህ ወደብ የሚገነባው በኬንያዋ ላሙ ግዛት ውስጥ ሲሆን 32 መርከቦች በተመሳሳይ ሰዓት መልህቃቸውን እንዲጥሉ የሚያስችል ነው። የዚህ ወደብ ግንባታ አጠቃላይ ወጪ ወደ 5 ቢሊዮን ዶላር ይገመታል። አምስተኛው ደግሞ የአየር ማረፊያዎች ግንባታ ሲሆን በላፕሴት ፕሮጀክት ውስጥ ከተያዙት ፕሮጀክቶች መካከል የሶስት አየር ማረፊያዎች ግንባታ ይገኝበታል። ሶስቱም አየር ማረፊያዎች በኬንያ ላሙና ቱርካና ግዛት እንዲሁም በኢሲኦሎ ከተማ የሚገነቡ ሲሆን የእነዚህ አየር ማረፊያዎች ግንባታ እያንዳንዳቸው ከ143 እስከ 188 ሚሊዮን ዶላር የሚያስወጣ ነው። ስድስተኛውና የመጨረሻው ፕሮጀክት የሚሆነው የሪዞርትና የከተሞች ግንባታ የላፕሴት ፕሮጀክት ሌላኛው አካል የሶስተኛ መዝናኛ ከተሞች ግንባታ ሲሆን የሪዞርት ከተሞቹ በኬንያ ላሙ፣ ኢሲዮሎና ቱርካና ሐይቅ ላይ የሚገኙ ናቸው። ወጪያቸው እንደየቅደም ተከተላቸው 970፣ 200ና 42 ሚሊዮን ዶላር ወጪን ይጠይቃል ተብሏል። ይህ ፕሮጀክት ድንበር ተሻጋሪ ንግድን ከማሳደጉም ባሻገር የአካባቢውን ነዋሪ ተጠቃሚ የሚያደርግ ሲሆን ኢትዮጵያ፣ ኬንያና ደቡብ ሱዳንን በፈጣን መንገድ በባቡርና በሌሎች ግዙፍ መሰረተ ልማቶች ሀገራቱን ለማስተሳሰር ያለመ ነው። ይህ ፕሮጀክት በአሁኑ ሰዓት በዝቅተኛ ደረጃ ላይ ላለው ለአህጉሪቱ ኢኮኖሚያዊ ውህደት መፋጠን ትልቅ አስተዋጽኦ የሚያበረክትም ነው ተብሎ ይጠበቃል። እንዲሁም የላፕሴት ፕሮጀክት የአፍሪካ ነፃ የንግድ ቀጠና ላይ ከፍተኛ ኢንቨስትመንትን ለማስፋት የሚረዳም ነው። የኢትዮጵያ ምድር ባቡር ኮርፖሬሽን ከቅርብ ጊዜ ጀምሮ ኢትዮጵያ በዓለም አቀፍ ደረጃ ተወዳዳሪ ኢኮኖሚን ለመገንባት የምታደርገውን ሁለገብ ጥረት ማፋጠንና የሀገሪቷን የልማትና የንግድ ማዕከላት የሚያስተሳስር እንዲሁም ከጎረቤት ሀገራት ገበያና ወደቦች ጋር የሚያገናኝ ዘመናዊ የባቡር መሰረተ ልማት የመዘርጋት ራዕይን ሰንቆ ሰፊ እንቅስቃሴ በማድረግ ላይ ይገኛል። በዚህም መሰረት በመላ ሀገሪቱ ዘመናዊ የባቡር መሰረተ ልማት በመገንባት እየተመዘገበ ያለውን ፈጣን ኢኮኖሚያዊ እድገት ለመደገፍና በመላ ሀገሪቱ የባቡር ትራንስፖርት አገልግሎት እንዲስፋፋ ብሎም ዘርፉን ወደ ላቀ ደረጃ ለማሸጋገር እንዲቻል ከፍተኛ ጥረት እየተደረገም ነው። በመሆኑም ታዲያ ይህ ኬንያ የምትገነባው ኢትዮጵያን ከኬንያ ጋር የሚያገናኛት ግዙፍ የባቡር መስመር ሁለቱን ሀገራት ዘርፈ ብዙ ተጠቃሚ የሚያደርግ ከመሆኑም በላይ ይህ መስመር የሚተላለፍባቸውን ሱዳንን ጨምሮ ሌሎችንም የሚጠቅም የአህጉራችን ግዙፍ ሜጋ ፕሮጀክት ነው። ውድ ተከታታዮቻችን፣ በዛሬው ዝግጅታችን እንደተደሰታችሁበትና ስለዚህ ሜጋ ፕሮጀክቶች በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫነው እንዳይረሱም። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።